ወይ ጉድ! ብሩክ ተበላ ተበላ ተበላ። እውነት ደነገጠ እኮ ከውን ያለው እንግዲህ ሀይሚዬ ያው ተገልብጣ አፍቅሬዋለሁ ብላለች ፍፄን። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ያው አንዳንዴ ሳታውቁ እንደዚህ ትበላላችሁ፣ እውነት ለመናገር ማለት ነው። ከባድ ነው ማለት ሳናውቅ ነገሩን ሳናገናዝብ የምናደርገው ነገር ያስበላናል። ውድ ቤተሰቦች ለዚህ ቻናል አዲስ የሆናችሁ ካላችሁ ቤተሰብ ሁኑ፣ ቪዲዮንም like አድርጉት። እንግዲህ በሀይሚ ላይ የተደረጉ ነገሮች በጣም ከባድ ናቸው። ለምሳሌ ብሩኬ እየደጋገመ የሚለው አንቺን prank አድርገሽኛል እኮ እኔም prank አደረግኩሽ እያለ ነበርና እውነት የሀይሚና የብሩኬ prank በጣም ነው የሚለያየው። ምንም የሚገናኘው ነገር የለም። ሀይሚ እያለች ያለችው ምንድነው? አሁን እኔ ተሰድቤያለሁ፣ እኔ አላስፈላጊ ቃላቶችንም አውጥቻለሁ፣ እንድናገር አድርገኸኛል፣ የሌለኝን ባህሪ እንዲኖረኝ አድርገኸኛል ነው እና እኔ ተንቄያለሁ፣ እኔ ተሰድቤያለሁ ነው። በትክክል እንደ ይሄ እኮ ነው ልዩነት አለው የምለው እኔ ራሱ ይሄ ነው ማለት የብሩኬ prank ምንድን ነው? ሀይሚ እንድትሰደብ ነው የሆነው በዚች ሴት የተነሳ ማለት ነው። የብሩኬ ደግሞ እኛ ሁላችንም በአንድ ላይ ነው ከብሩኬ ጋር በጣም ያዘን ነው ልባችን የተሰበረው። ግን እንደዚህ መገለማመጥ ምናምን አይነት ነገር የለበትም አይደለ? ይሄ ምንም የሚያገናኘው ነገር የለም ከብሩኬ prank ጋር ማለት ነው። እንግዲህ ያው ፍፄ አሁን ሌላ ሰው ሆኖ ቢሆንስ በሉ ደግሞ ሌላ ሰው ጓደኛው ባይሆን ኑሮ ምናልባት እሱስ ቢያፈቅራት ኑሮ ከባድ እኮ ነው። ከዚህ ላይ ነው ብሩኬ ሊበላ የነበረው ምላችሁ እና በጣም ከባድ ነው አንዳንዴ እንደው ጓደኛው ስለሆነ የእሱን ጓደኛ እንዴት እንደዚህ ያደርጋለሁ እኔ ብሎ በማሰብ እንጂ እንደው ሌላ ሰው ቢሆን አሁን ምን ሊያደርግ ነበር ብሩኬ? የማይወጣበት አጣብቂ ውስጥ ነበር የሚገባው። ገብቷችኋል አይደለ? ግን ደግሞ ከዛው ያው ተነጋግረው ስላደረጉት እንደዚህ አይነት ነገር የሚፈጠርበት ነገር ምክንያት የለም። ሀይሚም ፍፄ ከጎኔ ነበረ በማለት ነው እንግዲህ ለሱ የእሱ አሁን እሷ ያለችበት ስሜት ብሩኬን እንዲሰማው ትፈልጋለች። ለምሳሌ እኔ ፍቅረኛ አለኝ በቃ ሂድልኝ ካጠገቤ እሱ ብቻ ነው ከጎኔ እንደሆነ የምፈልገው ስትለው ብሩኬን የሚሰማው ስሜት አለ። ስለዚህ ያ ስሜት እንዲሰማው ትፈልጋለች። እና ብሩኬ ደግሞ ያው ፍፄን ወደ እሷ የላከው ብቸኝነት እንዳይሰማትና በጣም እንዳትሰበር ነበረ። አይ ብሩኬ already እኮ ሀይሚ ተሰበረች ተሰብራለች። ሲጀመርም አሁን እኮ ማንንም አትሰማም። በጣም ስሜታዊ ነች። እንደውም እኮ በጣም የሆነ ነገር ሲያልፍ እኮ ነው የሚያናድዳችሁ። ከምር የሆነ ነገር ደርሶባችሁ ያ ነገር ሲያልፍ በጣም የሚቆጭ ነገር አለው። ያን ማለት እናንተ ክፉ ሳትሆኑ ከአንደበታችሁ የወጣው ነገር ይቆጫችኋል። እንደገና ደግሞ እናንተ ምንም ነገር ሳታደርጉ እንደዛ ስትገላመጡ፣ እንደዛ ሰው ሲገፋችሁ እውነት ህመም አለው። ሀይሚን ከዚህ ጋር መረዳት አያቀተንም። እውነት በጣም ከባድ ነው ያለችበት ሁኔታ ማለት ነው። እና ይቅርታው ደግሞ በዚህ መልኩ ሊሆን አይገባም እንዴ! በስነ ስርዓት ይቅርታ ብሏት ማለት የሆነ እስኪ ሴት ልጅ ከሆነች ደስ የሚል ነገር እስኪ ፈረሽረሽ አድርጋችሁ ስላችሁ የሆነ surprise ነገር አድርጋችሁ ይቅርታ ብትሏት እኮ ጥሩ ነው እውነት። እንደገና ደግሞ ብሩኬ ማለት ነገሩን ደግሞ ብታስረዳት የፈለግከውን ነገር ይሄ prank ያደረክበትን ምክንያት ብታስረዳት ጥሩ ነው ብዬ አስባለሁ። በዚህ አሁን ካሜራ ደቅኖ ተሰብስባችሁ ምናምን ሳይሆን ለአንተና ለእሷ የሆነ ጊዜ ያስፈልጋችኋል ከዚህ በኋላ እንደውም ፍፄና ልጅቷ ከዚህ ማለት ባይገቡ ጥሩ ነው። ነገሩን በሙሉ ለምን እንደጀመርከው ለምን እንዳደረግከው ሁሉ ነገር ካስተካከል ከነገርካት በኋላ ያኔ ይቅርታ ታደርጋለች ሀይሚ። ታውቃላችሁ ሀይሚ በጣም የይቅርታ ልብ አላት። በጣም የዋህ ልጅ ነች እና አሁን እንዳልኳችሁ እያመማት እየቆጫት ያለው ምንድን ነው? የራሷ ስሜቷን ደብቃ እነሱ እንዲታረቁ ነበር የምትለፋ የነበረው። ለብሩኬ ብላ ልጅቷ መታገሷ እንደዛ ስታደርጋት አያችሁ አይደለ? ይሄ ነው የሀይሚ ህመም። እና እኔ ማለት ያው ይቅርታ ከምንም በላይ ነው። ሀይሚዬ አይ ነው በቃ ተጎድተሻል፣ ልብሽ ተሰብሯል። ብሩኬ ያደረገው ነገር ጥሩ አይደለም። ነገር ግን ከይቅርታ በላይ ምንም ነገር የለም እና ይቅርታቸውን እንደምትቀበይ ተስፋ አለኝ። ደግሞም ትቀበላቸዋለች፣ በእርግጠኝነት ትቀበላቸዋለች። እንዳልኳቸው አሁን ላይ በቃ ስሜታዊ ነች ሀይሚዬ። ይሄ ስሜቷ መብረድ አለበት ብዬ አስባለሁ እንደኔ ማለት ነው። እና በተለይ ልጅቷ እንዳውም ተንበርክከሽ ይቅርታ ብትያት፣ እኔ ልጅቷ በጣም ነው ያናደደችኝ፣ የምሬን ነው። ማለት አሁን ቅዱስ ቅዱስ መጫወቱ ሆ ልጅቷን እንዲህ እሳት ማለት እንዲህ እንደ ብረት ምጣድ ካጋልሻት በኋላ በተለይ ያንቺ ንግግር ነው አሁን ሀይሚን እንደዚህ ስሜታዊ የሚያደርጋት በእርግጠኝነት። እና ያው ብሩኬ እንዳያችሁት በጣም ደንግጧል። አሁን የሚይዘው ነገር ነው የጠፋው። በተለይ መጨረሻ ላይ በጣም ነው ያሳዘነኝ ማለት ነው። ምክንያቱም ማለት ያደረግኩት ነገር ልክ ነው ወይ ተሳስቻለሁ ወይ የሚለው እንዲህ ጸጽተው እየሆነ ነው ማለት ነው። አሁን ማለት ብሩኬ ቁጭ ብሎ የራሱን ቪዲዮ እና የሀይሚን ቪዲዮ ቢያስተያየው በጣም ነው የሚቆጨው። የምር የምር ማለት ሀይሚ prank ስታደርግ እንደምታውቁት ከፍፄ ጋር ምንም ንክኪነት አልነበራትም። ሲጀመር እንደዚህ ይሄ ማለት የመገለል አይነት ነገር ሂድልኝ ከዚህ እንደዚህ ምናምን የሚባል ነገር የለም። ስለዚህ በዚህ በዚህ ስለመጣችሁባት ነው አሁን ስሜታዊ ልትሆን የቻለችው ማለት ነው። በዛ ላይ ደግሞ እሷ አንድ ነች፣ እናንተ ሶስት ናችሁ። እንዲህ ሀይሚ እኮ አንድ ሆና ነው እኮ ስንቱን ህዝብ የደበለለችው። እውነት እኛን ሁሉ ማለት ነው። አስባችሁታል? እኛን ሁሉ እኮ ነው የጣለችን ሀይሚ። እና ያው ስሜቱን እንድትቀምሱት ነው እንጂ ሀይሚ እውነት ከፍፄ ፍቅር ይዟትም አይደለም፣ አታደርገውም ሲጀመርም ማለት ነው። ማለት አንዳንዴ እኮ በእርግጥ ፍቅር በአይን ይይዛል እኮ ማለት በተጎዳችሁ ሰዓት ምናልባት ከጊዜ በኋላ ያ የተንከባከባቸውን ሰው ልታዩትና ወይም ደግሞ ልባችሁ ወደሱ ሊዞር ይችላል። ግን ደግሞ በዚህ ፍጥነት የሚሆን ነገር የለም። ማለት አንደኛ ልባችሁ ሲጎዳ፣ ልባችሁ ሲሰበር እንኳን አይደለም ፍቅር ማሰብ በአጠገባችሁ ያለ ሰው ያስጠላችኋል አይደለ? እና ያው ሀይሚ በቃ ብሩኬን ማሳየትም መናገርም የፈለገችው ነገር ስላለ ማለት ያው እሱ ሂጂልኝ በቃ እኔ ከአንቺ ጋር መገናኘት አልፈልግም እንዳላት ሁሉ እሷ ደግሞ በቃ ፍፄን አፍቅሬያለሁ እናንተን አልፈልግም አለች። ተመሳሳይ ነው። ምናልባት ነገሮቹ ቀየሬር ያሉ ይመስላሉ፣ ግን ተመሳሳይ ነው እያደረጉት ያለ ማለት ነው። እና ይሄ ነገር እንደሚሆን አንድ ቀን አውቀ ነበር፣ ግን እንዲህ በፍጥነት ታደርገዋለች ብዬ ነገሩን ተጠመዝዘዋለች ብዬ አላሰብኩም ሀይሚዬ። እውነት አውቃለሁ የሆነ ነገር እኮ ማለት የሆነ ቀን ላይ ምላሿን እንደምሰጣቸው እኮ አውቃለሁ። ግን አሁን ላይ ምን አስባ እንደመጣች ያው ይሄን ያደረገችው ማለት ነው። ለዛሬ ያየ ነው። ግን እንደተናገርኩት ማለት በቃ አውሯት በስነ ስርዓት ማለት ነው። መጀመሪያ ነገሩን በደንብ ማስረዳት አለብህ። ገና ብዙ ማስረዳት ይጠበቅበታል ብዬ አስባለሁ ብሩኬም ማለት ነው። ማለት አሁን ብዙ ጊዜ ብዙ ጊዜ የሰው ባህሪ ይለያያል። ምናልባት ብሩኬ ወዲያው ተቀብሏት ሊሆን ይችላል ይቅርተዋል። ግን ደግሞ ሀይሚ አሁን ላይ ስሜታዊ ነች። ስሜታዊ የማያደርጋት ነገር አይደለም እኮ የተፈጠረው። ማለት prank ስታደርጓት በጣም ስሜታዊ የሚያደርጋት በጣም ልቧን የሚሰብራት ነገር ነው የተደረገባት እና ስለዚህ ይቅርታ አላደረገችልንም ብላችሁ ደግሞ እናንተ ልታዝኑ አይገባችሁም። ይቅርታ ታደርግላችኋለች ግን እስኪ ደግሞ አስደስቷት ማለት አሁን ሰሞኑን በጣም ስትጨነቅ አይደል የሰነበተችው? በሆነ ነገር surprise አድርጋችሁ ምናምን በቃ ደስ እንዲላት ከዛ ይቅርታ ጠይቋት። እንዴ ምንድን ነው ተሰልፋችሁ ዝም ብላችሁ ይቅርታ? እንዴት አይነት ነገር ነው ብሩኬ? ተው እንጂ ደህና ሰው አልነበርክ እንዴ? እና ግን ማለት ነው እውነት እኔ ሀይሚ አስፈርታኛለች ዛሬ ሳያት። ወይኔ ስትቆጣ እኮ እውነት በጣም እኮ ነው የምታስፈራው ሀይሚዬ። እና ብሩኬ ራሱ ሽምቅቅ ሲል አሳዘነኝ። አይዞ ለማንኛውም አትፍራ። ያው ሀይሚ ካንተ ውጭ የትም አትወጣም። ግን ብሩኬ ያመጣኸው ጣጣ እኮ ነው። አሁን ዛሬ ደግሞ አንተ እንደዚህ እንድትጨነቅ ያደረገ በጣም ከባድ ነው።